ሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የመጀመሪያውን ጉዳይ እንመልከት። የኤንዞ ማሬስካን የአዲሱ የቼልሲ ቤት ፈተና እንመልከት። ከስኬት ርቆ የቆየውን የቼልሲን ቡድን አሁን ወደ ስኬት መመለስ የሚጠበቅባቸው። ይህንን ስራ ለመስራት ግን የቼልሲ አመራሮች ትዕግስት ይፈልጋሉ ወይስ ደግሞ ትዕግስት ይሰጧቸዋል የሚለው የሚጠየቅ ነው። ነገር ግን እሳቸው አሁን ቡድኑን ማደራጀት እንደ አዲስ፣ ክፍተት በነበረባቸው ቦታዎች ላይ አዳዲስ ስራዎችን መስራት ይጠበቅባቸዋልና ይህንን ጉዳይ እንመልከት።
አዎ፣ በሚቀጥለው የውድድር ዘመን ፕሪሚየር ሊጉ ሲጀምር ከ2 ሳምንት በኋላ ገደማ transition ላይ የሚሆኑ አንዳንድ ቡድኖች ይኖራሉ። በእንግሊዝ ፕሪሚየር ሊግ ከትልልቆቹ ቡድኖች መካከል ብቻ ማለት ነው። ለምሳሌ ባለፈው የውድድር ዘመን በነበሩበት አብዛኛው ሁኔታ የሚቆዩት አርሰናል ለማንቸስተር ሲቲ ብቻ ሳይሆኑ አይቀሩም። አብዛኛው playing squad፣ ራሳቸው አሰልጣኞቹ፣ hierarchy ው ምናምን ተመሳሳይ የሚሆነው ሁለቱ ጋር ብቻ ይመስላል። ማንቸስተር ዩናይትድ ብዙ ለውጦች ውስጥ፣ ከፍ ያለ ሽግግር ውስጥ፣ ምናልባት አብዮት ውስጥ እያለፈ ነው ያለው። አዳዲስ CEO ዎች፣ አዳዲስ ተጫዋቾች፣ አዳዲስ የአሰልጣኝ ቡድን አባላት። ይሄ ስለሚኖረው ውጤት ጠብቀን ነው ማየት ያለብን። ገና ካሁኑ መገመት አይቻልም። በጣም ብዙ ለውጥ ነው እየተደረገ ያለው ማንቸስተር ዩናይትድ እስከ training facility፣ ስቴዲየሙን በተመለከተ እስከሚደረግ ጥናት እና እንደዚህ። ሊቨርፑል ቤትም ውስጥ playing squad ኡን ባይሆንም ግን አዳዲስ አሰልጣኞች፣ አዳዲስ የ coaching staff አባላት ይኖራሉ። ስለዚህ ሊቨርፑል ቤት ውስጥ ከ9 ዓመት በኋላ ለመጀመሪያ ጊዜ ሌላ አይነት ፊት እናያለን። የርገን ክሎፕን ያልሆኑ አሰልጣኝ እናያለን ማለት ነው። ቼልሲም ቤት በድጋሚ የማያቋርጥ transition ነው። አሁን ሊቨርፑል ውስጥ transition ስንል ለምሳሌ ከአንድ ዓመት በፊት አማካይ ክፍሉ እንደ አዲስ መታደስ ስለነበረበት የሆነ surgical ነገር ነበር አማካይ ክፍሉ ላይ። ቼልሲ ቤት ግን በብሉኮ ኃላፊነት ስር በጊዜያዊ አሰልጣኝነትም በዋና አሰልጣኝነትም በዛ ወንበር ላይ የተመላለሱ ሰዎችን ካየን ሰባተኛው አሰልጣኝ ሆኖ ነው ኤንዞ ማሬስካ ወደ ክለቡ የመጣው። የሚጠብቀው ፈተና በጣም ብዙ ነው። በእርግጥ ስለ ቅድመ ውድድር ዘመን የዝግጅት ጨዋታዎች ምን ያህል ብዙ ግምት መስጠት አለብን የሚለው የሚያከራክር ነው። ለምሳሌ ሉዊ ቫን ሃል የማንቸስተር ዩናይትድ አሰልጣኝ ሆነው በተሾሙበት የመጀመሪያ ክረምታቸው ትልልቅ ቡድኖችን በቅድመ ውድድር ዘመን የዝግጅት ጨዋታዎች ጊዜ አሸንፈው ነበር። ግን ጠቅላላ ምስል አይሰጥም እሱ። ምክንያቱም በተለይ ልክ እንደዚህ የአውሮፓ ዋንጫ፣ የዓለም ዋንጫ የሚደረግባቸው ወይም የኮፓ አሜሪካ ውድድሮች የሚደረጉባቸው ክረምቶች ሲሆኑ ቡድኖች ዋና ዋና ተጫዋቾቻቸውን በሙሉ በተሟላ ሁኔታ ይዘው አይደለም የቅድመ ውድድር ዘመን ዝግጅት የሚያደርጉት። ብዙ የአካዳሚ ተጫዋቾች፣ ብዙ fringe ተጫዋቾች ይኖራሉ። ግን አንዳንድ አደገኛ ምልክቶች ግን አይተናል። በእነዚህ ሁለት ቼልሲ ባደረጋቸው የቅድመ ውድድር ዘመን የዝግጅት ጨዋታዎች ከሴልቲክ ጋር ሲጫወት በተለይ ባለፈው 4-1 የተሸነፈበት ጨዋታ አንዳንዶቹ ጎሎች የተቆጠሩበት ባህሪ ቼልሲ ከኋላ እየተጫወተ ለመውጣት የሚሞክር ቡድን እንደሆነ እርግጠኛ ሆኖ መገመት ይቻላል። በአሰልጣኝ በኤንዞ ማሬስካ አሰልጣኝነት። ኤንዞ ፍራንቼስኮሊ የሚባል ሰው ስም አፌ ውስጥ እንዴት እንደገባ አላውቅም። የድሮ የማርሴይ ተጫዋች ነው የነበረው። ግን ከዛ ደግሞ አስቀድሞ ከሬክሳም ጋር በተደረገውም ጨዋታ እንደዚሁ 2-2 ነበር አቻ የተለያየው እና በእነዚህ ሁለት ጨዋታዎች ብቻ አራት ጎሎች መቆጠራቸውና አንዳንዶቹ ጎሎች የተቆጠሩበት መንገድ ከኋላ እየተጫወቱ ለመውጣት ሲሞክሩ የሚፈጠሩ ስህተቶች ቼልሲ ይህንን አሰልጣኙ በጥብቅ ከፖቼቲኖም በላይ፣ ፖቼቲኖም ከኋላ እየተጫወተ መውጣት የሚፈልግ ቡድን ለመገንባት ሞክሯል። ኤንዞ ማሬስካ ደግሞ የጓርዲዮላ ምክትል አሰልጣኝ ሆኖ የሰራ ነው። በፓርማ ለጥቂት ጊዜ፣ በኋላ በሌስተር ሲቲ በስኬት በኃላፊነት በቆየም ጊዜ ቡድኖቹ በዚህ መንገድ ነው ለመጫወት የሚሞክሩት። ስለዚህ አንዱ መሰረታዊ ችግር የ coaching ጉዳይ ነው። ብዙ የ playing squad ለውጥ ምናይ አይመስለኝም። ሰባት ተጫዋቾች አስፈርመዋል እንበል እንጂ ከነዚህ መካከል ማን የመጀመሪያ አሰላለፍ ውስጥ የሚገባ ተጫዋች እንደሆነ እርግጠኛ አይደለሁም። የተወሰኑትን ተጫዋቾች በውሰት እየሰጠ ነው። አንዳንዶቹ በጣም ወጣቶች ናቸው። ስለዚህ የአሁኑን የቼልሲን ስብስብ በቀጥታ የሚያሻሽሉ አይደሉም። ምናልባት አሁን የምንሰማቸው አንዳንድ ተጫዋቾች አሉ፣ እንደ ቪክቶር ኦሲመን አይነት ተጫዋቾች። የተጫዋቹ ወኪል ይሄ እኮ በፖስታ ጥቅል የሚጋጋዝ እቃ አይደለም፣ ስለ ልውውጥ ሲወራ ማለት ነው። ሉካኩ ወደ ናፖሊ፣ ኦሲመን ወደ ቼልሲ ይመጣል ሲባል፣ ስለዚህ እንሰማለን። ግን የተጫዋቹ ወኪል በምሬት ነው ይህንን ጉዳይ ያስተባበለው። ያለ ተጫዋቹ ፍቃድ የሚሆን አይደለም የሚል ነው። ተጫዋቹ ወደ ፓሪስ ሳን ዠርማን መዘዋወር ይፈልጋል ሲባል ነበር። እንደዚህ አይነት senior ተጫዋች ካልመጣ በስተቀር አሁን ቼልሲ እየፈጸማቸው ያሉ ዝውውሮችን ካየን ግብ ጠባቂ አስፈርመዋል። ምናልባት እሱም ብቻ በተመለከተ ባለፈው አንድ ፕሮግራም ሰርተን ነበር። ስብስቡ ግን አብዛኛውን ባለፈው የውድድር ዘመን በፖቼቲኖ ስር የነበረው ስብስብ ይመስላል።
ግን አንዳንድ ችግሮች አሉበት። አሰልጣኝ ኤንዞ ማሬስካ ቼልሲን ወደ ስኬት፣ ወደ ውጤታማነት ለማምጣት፣ እንደ ቀልድ እኮ ቼልሲ 7 ዓመት ሆነው ፕሪምየር ሊግ ካሸነፈ። ለመጨረሻ ጊዜ ፕሪምየር ሊግ ያሸነፈው አንቶኒዮ ኮንቴ የቼልሲ አሰልጣኝ በነበረበት ጊዜ በ2016-17 የውድድር ዘመን ነው። አሁን የ2024-25 የውድድር ዘመን ሊጀመር ዋዜማው ላይ ነው ያለነው፣ ወይም እዛው ሰሞን ላይ ነው ያለነው። ለእንደ ቼልሲ አይነት ከሮማን አብራሞቪች መምጣት በኋላ በእንግሊዝ በጣም ስኬታማ ለነበረው፣ በርካታ ዋንጫዎችን ላሸነፈው ቡድን፣ በእርግጥ የዛሬ 3 ዓመት ቻምፒየንስ ሊግ ማሸነፋቸውን ሳንዘነጋ፣ ግን የአንድን ቡድን consistency ለመለካት ደግሞ የሊግ ጉዞ፣ በ38 ጨዋታዎች አንድ ቡድን ምን ያህል ወጥ ሆኖ ተጫውቷል የሚለው የሚለካው በፕሪሚየር ሊግ በሚኖር ጉዞ ነው። ለረጅም ጊዜ የፕሪሚየር ሊግ ፉክክር ውስጥም ጭምር አልነበረም፣ አይደለም የፕሪሚየር ሊግ ሻምፒዮን መሆን። ባለፉት ሁለት የውድድር ዘመናት ደግሞ ምንም እንኳ በመጨረሻዎቹ አምስት ተከታታይ ጨዋታዎች በማሸነፉ ምክንያት ስድስተኛ ሆኖ ያጠናቅ እንጂ የውድድር ዘመኑን አብዛኛውን ጊዜ ከስምንተኛ እስከ 12ኛ ባለው ስፍራ ነው ያሳለፈው። ደንበኛ የደረጃ ሰንጠረዥ አጋማሽ ቡድን የነበረው። ከዛ አስቀድሞ በነበረው የውድድር ዘመን ደግሞ እንደዚሁ 12ኛ ሆኖ ነበር የጨረሰው ቼልሲ። እዚህ ያለፉት ሁለት የውድድር ዘመናት ደግሞ ለዋንጫ መፎካከር አይደለም ለአውሮፓ ስፍራዎች ጭምር፣ ለቻምፒየንስ ሊግ አይነት ትልልቅ ውድድሮች ጭምር ለመሳተፍ ቸግሮታል። የመጀመሪያው አሰልጣኝ ኤንዞ ማሬስካ ፈተና ግን የእሱ ሞክሼ ጉዳይ ነው፣ የኤንዞ ፈርናንዴዝ ጉዳይ ነው። በኋላ ለብቻው እናነሳዋለን ምን ማለት እንደሆነ። ይቅርታ ጠይቋል ተብሏል። ግን በመልበሻ ክፍል ውስጥ ከዚህ በኋላ የሚኖረው ስሜትን በተመለከተ የአሰልጣኙ የመጀመሪያ የ man management ፈተና ነው። ያው እንደምታውቂው በሀገራት መሪዎች ደረጃ ያነጋገረ፣ ባለስልጣናትን ከሹመታቸው ያፈናቀለ ክስተት ነበር የነበረው። የአርጀንቲና ብሔራዊ ቡድን ተጫዋቾች ሲጓዙባቸው ከነበሩ ሁለት አውቶቡሶች መካከል በአንደኛው 11 ሚሊዮን ተከታዮች ባሉት የኤንዞ ፈርናንዴዝ የኢንስታግራም ገጽ ላይ በቀጥታ የተላለፈው ዝማሬ ምንም ጥያቄ የለውም ዘረኝነት የነበረው ነው። ያለ ምክንያት አይደለም እንዲህ ያለ ቁጣ የተነሳው። ከዛ በኋላ ተጫዋቹም ያለ ምክንያት አይደለም ሁለት ጊዜ በነገሩ ላይ ይቅርታ የጠየቀው። ያለ ምክንያት አይደለም ከተመለሰም በኋላ የዘረኝነትን ጉዳይ በተመለከተ ለሚሰሩ charity ዎች ገንዘብ contribute አደርጋለሁ ብሎ ቃል የገባው። ዘረኝነት ነው፣ ምንም ጥያቄ የለውም። እኔ አንዳንዴ የሚያስደነግጠኝ እኛ ራሱ ዘረኝነት ምንድን ነው አይደለም የሚለውን በተመለከተ ያለን መረዳት በጣም ያስደነግጠኛል። አንዳንድ ጊዜ የማያቸው አስተያየቶች ስለሚያስገርሙ። የአሰልጣኝ ኤንዞ ማሬስካ የመጀመሪያው ፈተና ይሄኛው ጉዳይ ነው። ግን የውድድር ዘመኑ ቀለል ብሎ የሚጀምር አይደለም። ደግሞ አንዱ ፈተና እሱ ነው። የሚቀጥለው season ሲጀመር የመጀመሪያ ጨዋታቸውን የሚያደርጉት ያለፉትን አራት ተከታታይ የውድድር ዘመናት የፕሪምየር ሊግ ሻምፒዮን የሆነውን ማንቸስተር ሲቲን በመግጠም ነው። ከትልቁ ባላጋራ ጋር፣ ከኤንዞ ፍራንቼስኮሊ፣ ከኤንዞ ማሬስካ መምህር ከጓርዲዮላ ቡድን ጋር በሚደረግ ጨዋታ ነው የሚጀምሩት። ስለዚህ ፈተናው በጊዜ ነው የሚመጣው። ለአሰልጣኝ ማሬስካ በዚህ የውድድር ዘመን፣ በዚህ የቅድመ ውድድር ዘመን ዝግጅት የሰሞኑን ያየናቸው ሕጸጾች ቶሎ የመቀረፋቸው አስፈላጊነት፣ በእሳት ተጠምቀው ስለሆነ የሚጀምሩት፣ የውድድር ዘመኑን በሲቲ ጨዋታ ስለሆነ የሚጀምሩት፣ ቡድኑ ቶሎ መገንባት አለበት። ካልሆነ መጥፎ አጀማመር ሊሆን ይችላል። እነዚህ ሰዎች ደግሞ እንዳየነው እነ ቶድ ቦሊ፣ ቤህዳድ ኤግባሊ አሰልጣኝ ረጅም ጊዜ የሚታገሱ ሰዎች እየመሰሉ አይደለም። በቱኸል አይተናል፣ ይሄንን በፖተር አይተናል፣ ደግሞ አሁን በፖቼቲኖ አይተናል። ለዚህ በቋሚ አሰልጣኝነት በሰሩ አሰልጣኞች ስር አይተናል፣ በሾሟቸው አሰልጣኞች ስር አይተናል። ብዙ ትዕግስት ያላቸው አይደሉም። የመጀመሪያ ሲመጡ የሮማን አብራሞቪችን የ revolving door policy እንተዋለን ነበር ያሉት። አንድ አሰልጣኝ ይወጣል፣ አንድ አሰልጣኝ ይመጣል፣ እንዲህ አይነቱ ነገር ይቀራል፣ ቼልሲ የተረጋጋ እንዲሆን እናደርጋለን ነበር ያሉት። ግን ይሄ ሶስተኛ ክረምታቸው ነው። 2022 ላይ ነው የመጡት። በዚህ ጊዜ ውስጥ መረጋጋት እያየን አይደለም። የፖቼቲኖ የስራ ኃላፊነት የተዋጣለት ነበር እንኳ ማለት ባይቻል፣ ግን የውድድር ዘመኑ የመጨረሻዎቹ ወራት ላይ progress ማየት ጀምረን ነበር። ስለዚህ አሁን ፖቼቲኖ የቼልሲ አሰልጣኝ ሆኖ ቢሆን ኖሮ ባለፈው የውድድር ዘመን የነበሩ ሕጸጾችን የመቀነስ፣ እነዛን ጥንካሬዎች የበለጠ የማጎልበት ዝግጅት ነበር ሊሆን ይችል የነበረው። አሁን ሌላ concept፣ ሌላ የጨዋታ እምነት ባለው አሰልጣኝ ስር ነው የሚሰለጥኑት። ሌላ ሽግግር ነው። እንዲያውም በእያንዳንዱ ክረምት ሌላ ሽግግር ነው የነበረው እና ይሄ በጊዜ ነው የሚፈተነው። የመጀመሪያዎቹ ወራት ላይ ከባባድ ቡድኖችን ያገኛሉ። ለምሳሌ ከጥቅምት የዓለም አቀፍ ጨዋታዎች እረፍት በኋላ በተከታታይ ከሊቨርፑል፣ ከኒውካስል፣ ከማንቸስተር ዩናይትድ፣ ከአርሰናል ጋር ይጫወታል። የመጀመሪያ ጨዋታውን የሚያደርገው እንዳልኩት ከሲቲ ጋር ነው። ከዛ ከጥቅምት international break በኋላ ደግሞ እንደዚህ በተከታታይ ከባባድ ቡድኖችን ይገጥማል። የፕሪምየር ሊግ የ top six ቡድኖች ናቸው ከኒውካስል በስተቀር። ኒውካስልም በቅርብ ጊዜ በቻምፒየንስ ሊግ የተሳተፈ የየትኛውንም ቡድን ሊፈትን የሚችል ተፋላሚ ነው። ማሬስካ ደግሞ ባለፈው የውድድር ዘመን በሌስተር ሲቲ ደጋፊዎቹን ቶሎ ያሳመነው ጥሩ በመጀመር ነው። የመጀመሪያዎቹን 14 ጨዋታዎች አድርጎ 13 ጨዋታዎች አሸንፎ ነበር የጀመረው። ይሄኛው የውድድር ዘመን ላይ ግን ምናልባት ፈታኝ ሊሆን ይችላል። ለቼልሲ ደግሞ ደጋፊዎች የ style ጉዳይ ለቼልሲ በጣም አሳሳቢ አይመስለኝም። ከዚህ በፊትም ማውሪሲዮ ሳሪ ሲመጡ በብዙ የቼልሲ ደጋፊዎች የተወደደ ቡድን አይደለም የሰሩት። በፕሪሚየር ሊግ ሶስተኛ ሆኖ ነበር የጨረሱት። ዩሮፓ ሊግ ላይ አርሰናልን 4-1 አሸንፈው የዩሮፓ ሊግ አሸናፊ ነበሩ። ኤደን ሀዛር የእግር ኳስ ሕይወቱን ምርጡን season ነበር ያሳለፈው። የቼልሲ ደጋፊዎች direct football ነው የለመዱት እና በምንም መንገድ ይሁን ውጤት ማምጣት ነው የሚፈልጉት። ምናልባት አሁን ለረጅም ጊዜ ከትልልቅ ዋንጫዎች እየራቀ ስለመጣ፣ ረጅም ጊዜ ማለት ከቼልሲ ግዝፈት አንጻር ነው እንጂ የዛሬ 3 ዓመት ቻምፒየንስ ሊግ አሸንፏል። ግን ከሊግ ውድድር ለምሳሌ ረጅም ጊዜ ሆኗቸዋል ከራቁ። ስለዚህ ማሬስካ ቶሎ ጥሩ መጀመር አለበት። ግን አንዱ ፈተናው የውድድር ዘመን የመጀመሪያዎቹ ሳምንታት ላይ ከባባድ ቡድኖች የሚገጥሙት መሆኑ ነው። የግብ ጠባቂ ጉዳይ አሳሳቢ ነው። ለምሳሌ አሁን እንግዲህ ፊሊፕ ዮርጌንሰን የሚባል አዲስ ግብ ጠባቂ አምጥተዋል። ጥሩ ግብ ጠባቂ ነው፣ ግን አንድ season ብቻ ነው ያሳለፈው። ሌሎቹ ክለቦች ውስጥ ካሉት ቁጥር አንድ ግብ ጠባቂዎች ጋር ካነጻጸርነው አንዳንድ ተስፋ የሚሰጡ ቁጥሮች ያሉት ግብ ጠባቂ ቢሆንም ግን ገና መፈተን ያለበት ነው። ደግሞ ቼልሲ አንደኛው revolving door የግብ ጠባቂነት ጉዳይ ነው። ከኬፓ መልቀቅ፣ ከቲቦ ኩርቷ መልቀቅ በኋላ ያልተፈታ ችግር ነው። የተለያዩ ግብ ጠባቂዎችን አምጥተው ሞክረዋል። ያንን ቦታ የሚሞላ ግብ ጠባቂ ልክ ከፔተር ቼክ ወደ ቲቦ ኩርቷ የተደረገው አይነት የተሳለጠ ሽግግር በግብ ጠባቂነት ስፍራ የለም። ምናልባት ግን የሚያወላዳ አማራጭ ያለው በተከላካይ ስፍራ ነው። ከ positive ኦቹ መካከል አንደኛው እሱ ሳይሆን አይቀርም። ቲያጎ ሲልቫ ለቋል። በቼልሲ ደጋፊዎች በጣም የሚወደድ ተጫዋች ነበር። ቻምፒየንስ ሊግ ካሸነፉት የመጨረሻ የቡድኑ አባላት መካከል አንደኛው ነው የነበረው። ያው በ3 ዓመት ውስጥ ምን ያህል ብዙ ለውጥ እንዳለ የሚያሳይ ነው። አሁን ቤን ቺልዌል እና ሪስ ጀምስ መሰሉ ቻምፒየንስ ሊግ ያሸነፈው ስብስብ አባላት የነበሩ የቀሩ ተጫዋቾች እንጂ ሌሎቹ በሙሉ አዳዲስ ተጫዋቾች ናቸው። ግን ሲልቫ ተተኪ ይፈልግ ነበር። 39 ዓመቱ ነው። ለረጅም ጊዜ የቼልሲ ጀማሪ ሆኖ መቀጠል እንደማይችል እናውቅ ነበር። ውሉም አብቅቷል። ወደ ሀገሩም ተመልሷል። ግን በቁጥር ብዙ አማራጮች አሏቸው። ሌቪ ኮልዊል፣ ቤኗ ባዲያሽል፣ ዌስሊ ፎፋና፣ ቶሲን አዳራባዮ፣ አክሴል ዲሳሲ አይነት ተጫዋቾች፣ እነዚህ ለሁለት ቦታዎች የሚፎካከሩ ስድስት ተከላካዮች ናቸው። በለንደን ትተውት የሄዱትን ትሬቨር ቻሎባን ሳንጨምር፣ ያው ቻሎባን ገፍተው ለማስወጣት እየሞከሩ እንደሆነ ግልጽ ነው። ተጫዋቹ በመጨረሻዎቹ ሳምንታት በፖቼቲኖ ቡድን ውስጥ እየተሻሻለ የነበረ ተጫዋች ነው። ግን ቼልሲዎች አሁን ልክ እንደ ኮነር ጋላገር ሁሉ ለንጹህ ትርፍ ሲባል፣ ለ pure profit ሲባል ከክለቡ መሸኘት ከሚፈልጓቸው ተጫዋቾች መካከል አንደኛውን እሱን ሳልቆጥር፣ ከሁሉ በላይ ደግሞ ዌስሊ ፎፋና የሆነ ጊዜ ከሌስተር ሲቲ ሲያስፈርሙት ከ70 ሚሊዮን ፓውንድ በላይ ወጥቶበት የፈረመ፣ የፈረንሳይ ብሔራዊ ቡድን ጥሪ ይደርሰው የነበረ፣ ከፕሪምየር ሊግ ምርጥ ተከላካዮች መካከል አንደኛው የነበረ፣ አሁንም በስብስብ ውስጥ ካሉ ተጫዋቾች መካከል talent ን ብቻ፣ ተሰጥኦን ብቻ ከወሰድን ምርጡ የቼልሲ ተከላካይ የሚባል ተጫዋች ነው። የእሱ recovery ምን ይሆናል የሚለው ጉዳይ በጣም ወሳኝ ነው። ምክንያቱም ከ ACL ጉዳት ነው ያገገመው። እንዲህ አይነቱ ጉዳት ደግሞ ተጫዋቾች አንዳንድ ጊዜ እንደ ቨርጅል ቫንዳይክ አይነቱ ተጫዋች ቶሎ ወደ ቀደመ ብቃቱ ሲመለስ ያየንበት ጊዜ አለ። በ2020/21 የውድድር ዘመን ተጎዳ። የውድድር ዘመኑ በሙሉ ላይ አልነበረም። ሲመለስ ግን ከሞላ ጎደል በቀድሞ ብቃቱ ላይ ሆኖ ነው የተመለሰው። አንዳንድ ጊዜ ግን ረጅም የማገገሚያ ጊዜ የሚፈልጉ ተጫዋቾች፣ ወደ ቀድሞ ብቃታቸው ከስነ ልቦናዊም ከአካላዊም ጉዳት ለማገገም ረጅም ጊዜ የሚፈልጉ ተጫዋቾች አሉ። እኔ እሱን እንደ አዲስ ፈራሚ ነው የምቆጥረው። አንዳንድ ጊዜ እንደዚህ ከረጅም ጊዜ ጉዳት የተመለሱ ተጫዋቾችን እንደ አዲስ ፈራሚ ማየት የሚያስፈልግ ይመስለኛል። ከዚህ በፊት ስለ ቲምበር ስናነሳ በድምር አርሰናል ውስጥ ማለት ነው 71 ደቂቃ የተጫወተ፣ የፕሪሚየር ሊግ የመጀመሪያ ጨዋታ እና የፕሪሚየር ሊግ የመጨረሻ ጨዋታ ላይ ብቻ ነው የተጫወተው። አንደኛውና 38ኛው ሳምንት ላይ ነው የተጫወተው። ስለዚህ season ኑን በሙሉ አልነበረም። ጥሩ ተጫዋች እንደሆነ ስለምናውቅ፣ ከፍ ያለ ኢንቨስትመንት የፈሰሰበት ተጫዋች እንደሆነ ስለምናውቅ እንደ አዲስ ፈራሚ ሊቆጠር ይችላል።
ቼልሲ እንደ አዲስ ፈራሚ ሊቆጥራቸው የሚችላቸው ሁለት ተጫዋቾች አሉት። አንደኛው ይሄው ተጫዋች ነው፣ ፎፋና። ቼልሲ በሁለት የመሀል ተከላካዮችም መጫወት ቢፈልግ፣ በሶስት የመሀል ተከላካዮችም ሊጫወት ቢፈልግ ለሁለቱም የሚስማማ ተጫዋች ነው። ችግሩ ባለፉት 4 ዓመታት ሁለት ከባባድ ጉዳቶች ገጥመውታል። በሌስተር ሲቲ በነበረበትም ጊዜ፣ ወደ ቼልሲም ከመጣ በኋላ። እኔ እንደ አዲስ ፈራሚ ነው። የቼልሲ ደጋፊዎች አዲስ senior ተጫዋች ብዙ አላመጣንም፣ አምጥተዋል ተጫዋቾች፣ ግን አዲስ senior ተጫዋች አላመጣንም የሚል ቅሬታ ሊኖራቸው ይችላል። ይሄኛው እንደ senior ፈራሚ ነው የሚታየው። በጉዳት ከሜዳ ከመራቁ በፊት ከፕሪሚየር ሊግ ምርጥ ተከላካዮች መካከል አንደኛው ስለነበር። ግን ሌላ እንደ አዲስ ፈራሚ የሚቆጠር ደግሞ ተጫዋች አለ። በቼልሲ ለፉክክር ጨዋታ አንድም ደቂቃ ያልተሰለፈው እና ከሊቨርፑል ጋር ተናንቀው ያስፈረሙት ሮሜዮ ላቪያ። ይህን ተጫዋች በጉዳት ምክንያት የውድድር ዘመኑን በሙሉ ከሜዳ ርቆ ስላሳለፈ ቼልሲ አልተጠቀመበትም። ግን በጣም ጥሩ ተጫዋች ነው። አርሰናል ይፈልገው ነበር፣ ማንቸስተር ዩናይትድ ይፈልገው ነበር፣ በተለይ ሊቨርፑል አብዝቶ ይፈልገው ነበር። ማንቸስተር ሲቲ በዛ ቦታ ላይ ብዙ አማራጮች ስለነበሩት እንጂ ለሳውዝሃምፕተን ሲሸጠው 40 ሚሊዮን ፓውንድ ተጫዋቹን መልሶ ለመግዛት የሚያስችል ስምምነት ከሳውዝሃምፕተን ጋር አድርጎ ነው የነበረው። እዚህ ተጫዋች ላይ የነበራቸውን prospect ም የሚያሳይ ነው። በጣም ጥሩ ተጫዋች ነው። እነዚህን እኔ እንደ ሁለት አዳዲስ ፈራሚዎች ነው የማያቸው። ሁለቱም ተጫዋቾች ደግሞ የቼልሲን የመከላከል ድክመት ማረቅ የሚችሉ ናቸው። ባለፈው የውድድር ዘመን የቼልሲ የመከላከል ቁጥር ከ1990ዎቹ በኋላ አስደንጋጭ ነበር በብዙ ጨዋታዎች ላይ። አንዱም የ personnel ችግር ነው፣ የተጫዋቾች የጥራት ችግር ነው። ስለዚህ ዌስሊ ፎፋና ተመልሷል። ምን ያህል ወደ ቀደመ ብቃቱ በፍጥነት ይመለሳል ትልቅ ጥያቄ ሊሆን ይችላል። ሮሜዮ ላቪያም ከእንደዚህ አይነት ከባድ ጉዳት በኋላ በምን ያህል ፍጥነት ያገግማል ሌላ ጥያቄ ሊሆን ይችላል። ግን ሁለቱንም እንደ አዳዲስ ፈራሚዎች ልናያቸው እንችላለን። በአጠቃላይ ከ120 ሚሊዮን ፓውንድ በላይ በድምር ቼልሲ ለእነዚህ ሁለት ተጫዋቾች invest ስላደረገ ማለት ነው። ሶስተኛ አዲስ ፈራሚ እንዳልለው ከእነሱ የተሻለ ተጫውቷል። ግን ደግሞ እንደ አዲስ ፈራሚ ልትቆጥሪው ትችላለሽ። ክሪስቶፈር ንኩንኩም እንደዚሁ ያለፈውን የውድድር ዘመን አብዛኛውን ጊዜ በጉዳት ምክንያት ነው ከሜዳ ርቆ የቆየው። የቼልሲ ደጋፊዎች ክሪስቶፍ ንኩንኩን በተመለከተ ያላቸው ትዝታ የዛሬ ዓመት በቅድመ ውድድር ዘመን የዝግጅት ጨዋታዎች ጊዜ በሶስት ጨዋታ ሶስት ጎል ማስቆጠሩ በአብዛኛው የነበራቸው ትውስታ እንጂ በዚህ ውድድር ዘመን በአብዛኛው በጉዳት ከሜዳ የራቀ፣ ከጉዳት አገግሞ ተመለሰ ደግሞ ሲባል ተመልሶ የጉዳት recurrence፣ እንደገና ከሜዳ የሚያርቅ ጉዳት ይገጥመው የነበረ ተጫዋች ነው። ግን flash ኦቹን ነበር ያየናቸው፣ ትንንሾቹን ብልጭታዎች ነው ያየነው እንጂ unique ተጫዋች ነው። ከዚህ በፊት ስለዚህ ተጫዋች አንስተናል። ባለፈው የውድድር ዘመን በቅድመ ውድድር ዘመን ዝግጅት ጊዜ ፖቼቲኖ ቡድኑን መስራት ይፈልግ የነበረው፣ በቅድመ ውድድር ዘመንም ሲያደርግ የነበረው በክሪስቶፍ ንኩንኩ ዙሪያ የመስራት ነገር ነበር። ተሰጥኦ ያን ያህል የላቀ ነው። የቡንደስሊጋ ኮከብ ተጫዋች የነበረ የዛሬ 2 ዓመት፣ የዛሬ ዓመት የቡንደስሊጋ ከፍተኛ ጎል አስቆጣሪ የነበረ፣ በቡንደስሊጋ ከነበሩ ምርጥ ተጫዋቾች መካከል፣ በአውሮፓ ካሉ ምርጥ forward ኦች መካከል እንደ አንዱ ተደርጎ ይቆጠር የነበረ ነው። እነዚህ ሶስቱ ተጫዋቾች እንደ አዳዲስ ፈራሚዎች የሚታዩ ይመስለኛል። በዝውውር ላይ ብዙ ተጫዋቾች አምጥተናል፣ ግን ካሌብ ዋይሊ ወይ ጋብርኤል ቬጋ ወይ እንደዚህ አይነቶቹ ተጫዋቾች ለዋናው ቡድን ምናልባት ብዙ አይጫወቱም ይሆናል የሚል ስጋት ቢኖር እነዚህ እንደ አዳዲስ ፈራሚዎች መታየት ያለባቸው ናቸው። እንግዲህ ሌሎች እንደ ቶሲን አደራባዮ አይነት የፈረሙ ተጫዋቾች፣ በዝውውር የመጡ ተጫዋቾች፣ ለ senior ቡድኑ option የሚሰጡ ተጫዋቾች የመኖራቸውን ያህል እንደዚህ አይነቶቹን ተጫዋቾች እንደ አዳዲስ ፈራሚዎች እንቆጥራቸዋለን። አሁን ትልቁ ጥያቄ ሌላ 9 ቁጥር ካላመጡ፣ እንደሚባለው ቪክቶር ኦሲመን ካላመጡ ወይ እንደዚህ አይነት profile ያለው ትልቅ አጥቂ ካላስፈረሙ የክሪስቶፍ ንኩንኩ ቦታ የሚሆነው የት ነው? የኤንዞ ማሬስካ አንደኛው ፈተና እሱ ነው። ተጫዋቹ በሶስት በአራት ስፍራዎች መጫወት ይችላል። ከሁለቱም ክንፎች መነሳት ይችላል። ሁለት ሚናዎች መወጣት ይችላል፣ ከቀኝም ከግራም። በዚህ መንገድ በላይፕዚግ ሲጫወት አይተነዋል። ግን 9 ቁጥር ሆኖ መጫወት ይችላል እና ከአጥቂ ጀርባ ሆኖ መጫወት ይችላል። እንደ ተደራቢ አጥቂ ሆኖ መጫወት ይችላል። አራት የተለያዩ ኃላፊነቶችን መወጣት የሚችል ነው። ስለዚህ በሙሉ ፊት ደግሞ አንዱ በጎ ነገር ምንም እንኳ አንደኛው ጎል በፍጹም ቅጣት ምት የተቆጠረም ቢሆን ባለፈው ከሴልቲክ ጋር በተደረገው ጨዋታ በሁለቱም በሬክሳምም በሴልቲክም ጨዋታ ጎል አስቆጥሯል። ይኸው ተጫዋች ልክ እንደ ባለፈው የውድድር ዘመን የቅድመ ውድድር ዘመን ዝግጅቶች ላይ ጎል የሚቀናው ተጫዋች ነው። አሁን በምሩ በፉክክሩ ጨዋታዎች ላይ ይህንን ያደርጋሉ ትልቅ ጥያቄ ነው። ኤንዞ ማሬስካ በሁሉም ቦታዎች መጫወት ይችላል ብሎ ስለ ፍልስፍናው እና መስራት ስለሚፈልገው ቡድን ፍንጭ የሰጠ አስተያየት ሰጥቷል ባለፈው ሳምንት። እኔ የትኛውም ተጫዋች ከአንድ በላይ በሆነ ሚና እንዲጫወት ፈልጋለሁ አለ። ለምሳሌ ክሪስቶፍ ንኩንኩ በሁለቱም ቦታዎች መጫወት ይችላል። በክንፍ ተጫዋችነትም በ central ተጫዋችነትም፣ አጥቂ ይሁን ተደራቢ አጥቂ ይሁን ብቻ መሀል ለመሀል ባለ ሚናም በሁለቱም ሚናዎች መጫወት ይችላል። ግን ተጫዋቾች በተለያየ ቦታ እንዲጫወት ፈልጋለሁ። እግር ኳስን የማየው ልክ እንደዛ ነው፣ በማያቆም rotation ውስጥ የሚደረግ ነው ብዬ አስባለሁ። የ positional rotation ማለት ነው። ለምሳሌ ክሪስቶፍ ንኩንኩ የሳጥን አጥቂ ሆኖ ጀመረ እንኳ ቢባል በግራ በኩል ከሚጀምረው ራሂም ስተርሊንግ ወይ ሚካይሎ ሙድሪክ አይነት ተጫዋች ጋር ሳያቋርጥ rotate እንዲያደርግ ፈልጋለሁ። ይሄ ደግሞ የሚሆነው እነዚህ ሁለቱ ተጫዋቾች በሁለቱም ስፍራዎች በኩል ምቾት መጫወት የሚችሉ ከሆነ ነው ብሏል። ስለዚህ ስለ አርቴታም ስለ ጓርዲዮላም እንደዚህ universalist ተጫዋቾችን የሚወዱበት ምክንያት ለምሳሌ ጓርዲዮላ fixed zone ኦች አሉት። ያ ተጫዋች ከዞኑ የሚለቅበት ነጻነት አለው። ግን ያ ተጫዋች ያንን ዞን ሲለቅ ሌላ ተጫዋች መጥቶ ያችን space መሙላት አለበት። ስለዚህ ተከላካይ የነበረ ተጫዋች ለጊዜው አማካይ ሊሆን ይችላል። አማካይ የነበረ ተጫዋች ለጊዜው 10 ቁጥር ሊሆን ይችላል። 10 ቁጥር ሆኖ የጀመረ ተጫዋች አጥቂ ሊሆን ይችላል። ስለዚህ ሁሌ rotation አለ ማለት ነው። ግን ያ ተጫዋች የሚተውን ዞን ሌላ ተጫዋች መጥቶ መሸፈን አለበት። ስለዚህ ለጊዜው ተከላካይ የነበረ ተጫዋች አማካይ ይሆናል ማለት ነው። በዛ ጊዜ የአማካይነት ችሎታ ያስፈልገዋል። እንዲህ አይነት እምነት አለው አሰልጣኝ ኤንዞ ማሬስካ፣ ልክ ከጓርዲዮላ ጋር የሚመሳሰል። እሱ ምን ይላል? ከግራ ክንፍ የጀመረ ተጫዋች፣ ከግራ ክንፍ የመጀመሪያ አሰላለፍ ውስጥ ሆኖ የጀመረ ተጫዋች 5 ወይ 10 ሜትር ወደ ውስጥ ገብቶ ቢጫወት ትልቅ ልዩነት አይመስለኝም አለ። ስለዚህ ተጫዋቾች ይህንን adapt ማድረግ አለባቸው። እንደዚህ ነው የምጠቀመው ክሪስቶፈር ንኩንኩን አለ። 9 ቁጥር ሆኖ እንኳ ቢጀምር አልፎ አልፎ በጨዋታ ውስጥ ወደ ክንፍ ወደ ቻናሎች ይወጣል፣ ወይ ከክንፍ እንኳ ቢጀምር አልፎ አልፎ ወደ ውስጥ drift ያደርጋል ብሏል። እነዚህ ሶስት ፈራሚዎች ወይም እንደ አዲስ ፈራሚ የሚቆጠሩ ተጫዋቾች እንዴት የኤንዞ ማሬስካን ስብስብ ያሻሽሉታል? ትልቅ ጥያቄ ነው። ሌላኛው ግን የዝውውርም ብዙ እንደፈቱት እርግጠኛ አይደለሁም። ትላንትናም ኤንዞ ማሬስካ ስለ ቤን ቺልዌል የሰጠውን አስተያየት ካየን ቺልዌልን በረጅም ጊዜ መፍትሄነት የሚቆጥሩ አልመሰለም። ያው ከእንግሊዝ ብሔራዊ ቡድን ስብስብ ውጪ ሆኗል። ሁለት half fit ወይም fit ያልሆኑ ተጫዋቾችን ይዤ አልሄድም በሚል ከሁለቱ አንዱን ብቻ ነው የመረጠው፣ ሉክ ሾውን የመረጠው። ስለዚህ ቺልዌል አልሄደም። በቅድመ ውድድር ዘመን ዝግጅት ጊዜ የቼልሲ የተጫዋችነት ቆይታው በሙሉም በጉዳት የእድገቱ ወደ ኋላ የተጎተተበት ተጫዋች ሆኖ ነው የቆየው። ግን አንድ አማራጭ ያላቸው ይመስለናል። በተለይ ለአሰልጣኝ ማሬስካ የመስመር ተከላካዮቹ invert እንዲያደርጉ ለሚፈልግ አሰልጣኝ ኩኩሬያ የተመቸ ነው። በላማሲያ ውስጥ ነው ያደገው። እኔ በአንድ በኩል ያው የስፔን ብሔራዊ ቡድን ስብስብ ውስጥ እንደ አሰልጣኝ ሉዊስ ደላ ፉዌንቴ ሁነኛ አማራጭ ሆኖ በባየር ሌቨርኩሰን ግሩም የውድድር ዘመን ያሳለፈ አሌክስ ግሪማልዶ የሚባልን ተጫዋች አስቀምጦ ከአንድ ጨዋታ በስተቀር፣ እሱም የመጨረሻው ማለፋቸውን ካወቁ በኋላ ያደረጉት ጨዋታ ላይ ካልሆነ በስተቀር ሁሉንም ጨዋታዎች ጀምሯል። የፍጻሜው ጨዋታ ላይ ደግሞ፣ እንግሊዝን ያሸነፉበት የፍጻሜ ጨዋታ ላይ ደግሞ ሚኬል ኦያርሳባል ያስቆጠረው ጎል የመጨረሻውን ኳስ ያቀበለው ተጫዋች የሚደንቅ የአውሮፓ ዋንጫን ያሳለፈው። ይሄ ለቼልሲ ጥሩ ዜና ነው። በእርግጥ ይሄው ተጫዋች ባለፈው የውድድር ዘመን በዚህ ተመሳሳይ ጊዜ በፖቼቲኖም ስላልተፈለገ ለማንቸስተር ዩናይትድ ሳይቀር በውሰት ለመስጠት ድርድር ይደረግ የነበረበት ጊዜ ነው። ዩናይትድ የመስመር ተከላካዮቹ ተጎዱበት። የዩናይትድ ደጋፊዎች በጸጉሩ ስልት ይሁን በምን ይሁን አላውቅም፣ በጣም ምርጥ ተጫዋች ነው፣ ግን ለምን እንዳልወደዱት አላውቅም፣ አልፈለጉትም። Social media ላይ እናይ ነበር እንዲህ አይነት ምላሽ። I think ያጡት የማንቸስተር ዩናይትድ ደጋፊዎች ናቸው። ምክንያቱም ቼልሲ ውስጥ በነበረበት ጊዜ በተለይ መጨረሻዎቹ 3-4 ወራት ላይ ያለ ምክንያት ጓርዲዮላ ወደ ሲቲ ሊወስደው ጥረት እንዳላደረገ፣ ያለ ምክንያት ራሱ ቼልሲ ከ60 ሚሊዮን ፓውንድ በላይ እንዳልከፈለበት አሳይቷል። ያለ ምክንያት አይደለም ያን ያህል ገንዘብ invest የተደረገበት። እንዲህ አይነት ትልልቅ ክለቦች ብዙ ጊዜ ዝውውሮችን በተመለከተ ስህተት አይሰሩም። ደግሞ ተጫዋቹ የባርሴሎና ተጫዋች አይደል? ደግሞ የእግር ኳስ ሕይወቱን በሙሉ ካየሽ ለሜንዴሊባር አይባር ወይ ለሆሴ ቦርዳላስ ሄታፌ ወይ ለፖተር ብራይተን ሲጫወት የተለያዩ አሰልጣኞች ናቸው እነዚህ ሁሉ። የሶስቱንም ኃላፊነቶች adapt ያደረገ ተጫዋች ነው እንደ አዲስ ፈራሚ እንቁጠረው እያልኩ አይደለም ይሄኛውን ተጫዋች፣ ምክንያቱም ቼልሲ ውስጥ ነበር፣ ሁለት የውድድር ዘመን ቼልሲ ውስጥ አሳልፏል። ጥሩ option ያላቸው ይመስለኛል። ግን settle ማድረግ አለበት። ምክንያቱም ያለፈው የውድድር ዘመን የውድድር ዘመኑ ሲጀመር የመጀመሪያ ጨዋታቸውን ሲያደርጉ ሌቫይ ኮልዊልን ነው የመስመር ተከላካይ አድርገው የጀመሩት። የሆኑ ጨዋታዎችን ኢያን ማትስን ሲጀምር አይተናል። የሆነ ጊዜ ማሎ ጉስቶ የቀኝ ተከላካዩ ግራ ላይ ሲጫወት አይተናል። የተለያዩ ተጫዋቾችን ሞክሯል እዛ ቦታ ላይ ፖቼቲኖ። ኩኩሬያ ለማመን ረጅም ጊዜ ስላስፈለገው ከጉዳት ነጻ ሲሆን ቤን ቺልዌል ተጫውቷል። ግን settle ማድረግ አለበት የቼልሲ የግራ መስመር የተከላካይ ስፍራ። ሌሎቹ ቦታዎች ላይ በጣም ጥሩ ጥሩ አማራጮች አሉት። የተከላካይ መስመሩን ሳነሳ ቅድም ምሳሌ በቀኝ ተከላካይነት ከጉዳት ነጻ የሚሆኑ ከሆነ ማሎ ጉስቶ፣ ሪስ ጀምስ፣ በተለይ ጉስቶ ደግሞ ሪስ ጀምስ እንዲረሳ ጭምር ያደረገ የውድድር ዘመን አሳልፏል። ባለፈው የውድድር ዘመን በጣም ጥሩ አማራጮች አሉት። የመሀል ተከላካይ ስፍራ ላይ በቁጥርም በጥራትም ብዙ ተጫዋቾች አሉት። በተለይ ከፎፋና መመለስ በኋላ ለሁለቱም የመሀል ተከላካይነት ስፍራ የግራ እግር ተጫዋች የምትፈልጊ ከሆነ ሁለት የግራ እግር ተከላካዮች አሉ። ባዲያሽል በቀደም ስህተቶች ቢሰራም ከሴልቲክ ጋር በተደረገው ጨዋታ እና ሌቪ ኮልዊል። በግራ በኩል ግን settle አላደረገም ባለፈው የውድድር ዘመን። ግን ማሬስካ የመስመር ተከላካዮቹ ወደ ውስጥ እንዲገቡ የሚፈልግ አሰልጣኝ ነውና ለዚህ የተስማማ ተጫዋች አለው። ሬናቶ ቬጋ የሚባል ከስዊትዘርላንድ ሊግ ያመጡትም ሌላ ብዙ ተስፋ የሚጣልበት ተጫዋች አለ። በዚህም ቦታ አማራጭ አላቸው፣ ግን settle አላደረገም ባለፈው የውድድር ዘመን። አንደኛው ነገር ይሄኛው ነው። ግን በአውሮፓ ዋንጫው ላይ አሳይቷል በጣም የላቀ ተከላካይ እንደሆነ፣ ግን በማጥቃቱም በኩል ብዙ contribute የሚያደርግ ተጫዋች እንደሆነ። አንድ እንደው መጀመሪያ አካባቢ ዝውውሩን በተመለከተ ብዙ ርቀት አልሄደም እንጂ የቼልሲ ደጋፊዎች ተስፋ ካደረጓቸው ነገሮች መካከል አንደኛው የአውሮፓ ዋንጫ ወደ ተጀመረ ከኒኮ ዊሊያምስ ጋር ጠንከር ብሎ እንሰማው የነበረው ስም የቼልሲን ስም ነበር የነበረው። ቢያስፈርሙት ኖሮ የስፔን ብሔራዊ ቡድንን የግራ ክንፍ አስፈረሙ ማለት ነው። ኩኩሬያ ከኋላ አለ፣ ኒኮ ዊሊያምስ ከፊት አለ። ግን እንደ ኒኮ ዊሊያምስ አይነት characteristics ግን አላቸው። ሚካይሎ ሙድሪክ የሚሆን ራሂም ስተርሊንግ ወደ ውስጥ መግባት የሚወዱ ተጫዋቾች ናቸው። ኒኮ ዊሊያምስ ግራ ላይ የሚጀምር የቀኝ እግር ተጫዋች ነውና ስለዚህ እሱ ብዙ overlap እንዲያደርግ እድል ነበረው። ይሄ duelist ብቻ አልነበረም። የአንድ ለአንድ ፍልሚያዎችን ብቻ የሚያሸንፍ፣ በመከላከል solid ብቻ የነበረ ተጫዋች ሳይሆን በፍጻሜውም ጨዋታ እንዳየነው በማጥቃቱ በኩል contribute የሚያደርግ ነው። ስለዚህ positive ነገሮች አሉ። ከዛ ውጭ ግን ለአንዳንዶቹ ተጫዋቾች defining አመት ነው ቼልሲ ውስጥ፣ ለራሂም ስተርሊንግ አይነቱ ተጫዋች በተለይ አሁን ቡድን ውስጥ ካሉ senior ተጫዋቾች መካከል አንደኛው 29 አመቱ ነው። ግን ደግሞ እንደምታውቂው ለረጅም ጊዜ እሱ ላይ ከፍ ያለ እምነት የነበረው ጋሬት ሳውዝጌት ወደ አውሮፓ ዋንጫው ሳይዘው ሄዷል። ይሄ ያለበትን ሁኔታ የሚያብራራ ነው። ወደ ቼልሲም ከመጣ በኋላ የታሰበውን ያህል አገልግሎት አልሰጠም። ምንም እንኳ ባለፈው የውድድር ዘመን 10 ጎሎች ቢያስቆጥርም ግን የእሱ እድሜ ይሄ በወጣት ተጫዋቾች የተሞላ የሆነውን ቡድን ለመሪነት የሚያበቃ አይነት እድሜ ነው። የመሪነት character ብዙ ላይኖረው ይችላል። እኔ የመሪነት character አለው እላለሁ። ማለት ከሜዳ ውጪ የተፋለማቸውን ዘረኝነቶች ሁሉ የተቋቋመበት ልባምነት የ leadership element ያለው ተጫዋች እንደሆነ ያሳየኛል። ግን ሜዳ ውስጥ አላሳየም። ቼልሲ ውስጥ ወጥ አይደለም። አንዳንድ ሰሞኖች 29 ዓመት እግር ኳስ ህይወቱ መጨረሻ ላይ ያለ እኮ ነው የሚመስለው አንዳንድ ጊዜ እንጂ 29 ዓመቱ ነው። በተለይ በዚህ ዘመን የእግር ኳስ ተጫዋቾች የ shelf life በ3 በ4 ዓመት በጨመረበት በዚህ ጊዜ 29 ዓመት አሁንም ድረስ contribute ሊያደርግ የሚችልበት እድሜ ከፊቱ እንዳለ የሚያሳይ ነው። ደግነቱ ከኤንዞ ማሬስካም ጋር ይተዋወቃል። ደግሞ በማንቸስተር ሲቲ ማሬስካ ምክትል አሰልጣኝ ሆኖ በሰራ ጊዜ ለጥቂት ጊዜ ከራሂም ስተርሊንግ ጋር አብሮ ሰርቷል። ግን ለሱ ብቻ አይደለም፣ ለሚካይሎ ሙድሪክም በጣም ወሳኝ የውድድር ዘመን፣ ከፍ ያለ ኢንቨስትመንት ከአርሰናል ጋር ጨረታ ከጋበዘ የዝውውር ትንቅንቅ በኋላ ነው ይህንን ተጫዋች ቼልሲ ወደ ክለቡ ያመጣው። አሁን የቁርጠኝነት ማሳያ አድርገሽ ልታየው ትችያለሽ። ጸጉሩን ሁሉ ተቆርጦ ምን ብሎ ለፉክክር ልክ ለጦርነት እንደተሰናዳ አይነት መስሎ ነው የመጣው። የተሰጥኦ ጥያቄ ያለበት አይመስለኝም። በመጨረሻው ግን ጥሩ የሚጫወትበት ፎርሙላ ይገኛል ወይ የሚለው አሰልጣኝ ኤንዞ ማሬስካ ሊመልሰው የሚገባ ጥያቄ ነው። ግን አንዳንድ የሚያሳስቡ ምልክቶች ግን በእነዚህ በሁለቱ የቅድመ ውድድር ዘመን ጨዋታዎች በሬክሳምና በሴልቲክ ጨዋታዎች ላይ አይተናል። ልክ ባለፈው የውድድር ዘመን በአንዳንድ ጨዋታዎች ላይ እንዳየነው ሁሉ ቼልሲ በጣም ክፍት ነበር። የተጋጣሚ ቡድን ተጫዋቾች exploit ያደረጓቸው ክፍት ቦታዎች ነበሩት። የአሰልጣኙን የጨዋታ እቅድ adapt ለማድረግ በሚደረግ ጥረት ሊሆን ይችላል። ብዙ ስህተቶች ነበሩ። አሰልጣኙም አንዳንድ ነገሮችን ግራ እያጋባን ነበር፣ ከኳስም ጋር ያለ ኳስም ብሏል። ቅድም እንዳልኩት ግን ይሄ የቅድመ ውድድር ዘመን የዝግጅት ጨዋታ ስለሆነ ብዙ አስተያየት መስጠት አይቻልም። በስህተቶቹ ምናልባት እንዲያውም ድክመቶቹ ለማድረቅ ይጠቅሙ ይሆናል። አንዳንድ ጊዜ መሸነፍ ድክመቶችን የበለጠ ገልጦ ያሳያል። ማሸነፍ የሚደብቃቸው አንዳንድ ነገሮች ስላሉ አዲስ የቆመ ኳስ አሰልጣኝም አምጥቷል። ባለፈው በፖቼቲኖና በክለቡ ሹማምንት መካከል ልዩነት ከፈጠሩት መካከል አንደኛው ነው። የቆመ ኳስ አሰልጣኝም ይፈልግ ነበር። ምክንያቱም የቼልሲ ተጫዋቾቹን ቁመት ያህል ሁለቱ ሳጥኖች ላይ dominant አልነበረም። ግን እንደገና አዲስ style፣ የተወሰኑ አዳዲስ ተጫዋቾች እና አዲስ አሰልጣኝ ያለው ቡድን ነው። አሰልጣኙም አዲስ ነው በዚህ ደረጃ። ከዚህ በፊት ሁለት ጊዜ ብቻ ነው በዋና አሰልጣኝነት የሰራው። አንደኛው ለፓርማ አሰልጣኝ ሆኖ በተሾመ ጊዜ ወደ ሀገሩ ጣሊያን ተመልሶ ለጥቂት ጨዋታዎች ብቻ በፓርማ አሰልጣኝነት ቆየና ከዚያ በኋላ ተሰናበተ። በኋላ በሌስተር ሲቲ ያለፈውን የውድድር ዘመን አሳለፈ። አንድ አመት ተኩል ብቻ የማሰልጠን ታሪክ ያለው አሰልጣኝ ነው። ስለዚህ ከፍ ያለ risk ያለው ቅጥር ነው። ከዛ ውጭ ግን አንድ የሚያስገርም ነገር ሲናገር ሰምቻለሁ። የአምበልነትን ጉዳይ በተመለከተ የቼልሲ አምበል አሁን ሪስ ጀምስ ነው። ፖቼቲኖ ከመጣ በኋላ ሪስ ጀምስና ቤን ቺልዌልን አንደኛና ሁለተኛ አምበል አድርጎ ነው የመረጣቸው። ቤን ቺልዌል ሰፋ ያለ ኃላፊነት ይኖረዋል የሚል ግምት የለም። በ fitness record ኡ ምክንያት፣ ምናልባት በ selection በምርጫ ምክንያት ወይ በፉክክር ሰለባ በመሆንም ምክንያት። ዋናው አምበል ሪስ ጀምስን በተመለከተ ግን አንድ አስተያየት ሰጥቷል። ራሱ ምን አለ? ከአምበሎቹ መካከል አንደኛው ነው አለ። አምበል ነው አላለም። አልወሰንም ገና፣ ከአምበሎቹ መካከል አንደኛው ነው አለ። ማለት በሪስ ጀምስ አምበልነት ላይ ጥርጣሬ ያለው ማለት ነው። በመሪነት ችሎታው ላይ ይሁን ወይ ሁልጊዜ ሜዳ ውስጥ እንደሚገኝ የሚተማመንበት ተጫዋች ባለመሆኑ ሁለቱም የመስመር ተከላካዮች፣ ሁለቱም የቼልሲ አንደኛና ሁለተኛ አምበሎች የነበሩት ተጫዋቾች በጉዳት ምክንያት ደካማ የ fitness record ያላቸው፣ ብዙ ጊዜ ቼልሲ ሜዳ ውስጥ የማያገኛቸው ተጫዋቾች ናቸው እና እሱም በተመለከተ እንዲህ አይነት አጠራጣሪ አስተያየት ሰጥቷል። እሱም ቶሎ መወሰን ያለበት ነገር ነው። ግን የሆነ የ leadership void ም አለ። ኮነር ጋላገር ነው በአብዛኛው ባለፈው የውድድር ዘመን አምበል ሆኖ የቆየው። እሱ ደግሞ ሊለቅ ነው። ወደ አትሌቲኮ ማድሪድ ሊዘዋወር ነው። ወደ አትሌቲኮ ማድሪድ ባይዘዋወርም አስቶን ቪላ ይፈልገዋል፣ ቶተንሃም ይፈልገዋል፣ ዌስትሃም ይፈልገዋል። ቼልሲ በዚህ ክረምት ይህን ተጫዋች መሸጥ አለበት። ምክንያቱም አዲስ ኮንትራት ሊሰጠው ፈቃደኛ አይደለም ክለቡ ራሱ። በዛ ምክንያት ነው ሊሸጡት ለገበያ ያቀረቡት። ባለፈው ጥርም ባለፈው ክረምትም የገዢ ያለ ሲሉ ነበር ኮነር ጋላገርን። ስለዚህ ሌላ አምበል ከክለቡ ወጥቶ ሌላ የ leadership void ወይም የመምራት ክፍተት ይፈጠራል ብለሽ የምትሰጊው የቲያጎ ሲልቫም መልቀቅን ስታይ ነው። የአምበልነት ምልክት የማያደርግ አምበል ነገር ነበር ነው የሚጠቀሰው ምክንያት የቋንቋ ችሎታው የላቀ ባለመሆኑ ምክንያት እና ቼልሲም ለዘለቄታው አምበል ሆኖ የሚቆይን በእድሜ ወጣትን የሆነ ተጫዋች በአምበልነት መምረጥ ስለፈለገ እንጂ አምበል መሆን ይገባው የነበረው እሱ ነው። የብራዚል ብሔራዊ ቡድን አምበል የነበረ ነው። የፓሪስ ሳን ዠርማን አምበል የነበረ ነው። ቼልሲንም በአምበልነት የመራባቸው ጊዜያት ነበሩ። ግን አይ እሱ እድሜው ገፍቷል፣ 39 ዓመቱ ነው። ለረጅም ጊዜ ቼልሲ አምበል ሆኖ የሚቆይን ተጫዋች ነው መምረጥ ያለብን፣ የክለቡ አካዳሚ ያፈራው ተጫዋች ተብሎ ነው ሪስ ጀምስ ይሄ ኃላፊነት የተሰጠው። ግን በጉዳት ምክንያት ከሜዳ ብዙ ጊዜ ይርቃል። አሁን ደግሞ ማሬስካ የ leadership ችሎታውም ላይ የሆነ አይነት ጥርጣሬ ያለው የሚመስል አይነት ከአምበሎቹ one of our captains፣ ካፒቴኖቻችን ከአምበሎቻችን መካከል አንደኛው የሚል አስተያየት ነው የሰጠው። እነዚህ ውሳኔዎች ጊዜ ቶሎ መወሰን ያለባቸው ውሳኔዎች ናቸው እንጂ በጎ በጎ ነገሮች አሉ። ቅድም እንዳልኩት ከጉዳት ያገገሙ ተጫዋቾች አሉ። እንግዲህ አሁን ከባባድ ጨዋታዎች ያደርጋል ከሲቲ፣ ከሪያል ማድሪድ፣ ከኢንተር ሚላን፣ እንደዚህ ከሬክሳምና ከሴልቲክም የበለጠ ፈታኝ ጨዋታዎች ሊሆኑ ይችላሉ። ግን ቼልሲን በተመለከተ አሁንም እርግጠኛ ሆኖ መናገር የሚያስቸግር ይመስለኛል። በማያቋርጥ transition፣ በአዲስ style፣ በአዲስ አሰልጣኝ እና በተወሰኑ አዳዲስ ተጫዋቾች ነው ደግሞ ይህንን የውድድር ዘመን የሚጀምረው። በመጨረሻ የሚሳካላቸው ይመስልሻል ወይ?
እኔ ስለ ቼልሲ አምና የገመትኩት እዚህ ካለ top four ይገባል ብዬ ነበር፣ እንዳልተሳካልኝ። ስለዚህ ባልገምት
ይሻላል፣
የሚሆነውን ማየት ይሻላል። ያው ብዙ አዲስ ነገሮች ይኖራሉ በእርግጥና top four የሚገባ ለመግባት በጣም ከባድ ይሆንበታል ብዬ ነው ማስበው። ሌሎች ቡድኖችም ስላሉ ግን እንመለከታለን። እስኪ አድማጮችስ ምን አሉ የሚለውን የተወሰኑ አስተያየት እንመልከት። በላይ ሹሜ Top four ነው የሚገባ ይመስለኛል። ምክንያቱም ቡድኑ ልምድ ጨምሮ ነው የሚመጣው። ንኩንኩና ላቪያን መጨመር ምን አይነት ጥራት እንዳላቸው አይተናል። ሳይጠበቅ ታምር ሊፈጠር ይችላል ብሎናል። አበራ፣ ቼልሲ ከነ ሮማን አብራሞቪች መሄድ በኋላ ቅዠት ውስጥ ነው የገባው። በተለይ በተጫዋቾች ግዢና ሽያጭ ዙሪያ የአሰልጣኞችም ቅጥር ጨምሮ ማሬስካም ተረኛ ተፈታኝ ይመስለኛል ብሎናል። ኤርሚያስ፣ የኤንዞ ማሬስካ ፈተናዎች የሚያልቅ አይመስለኝም። ምክንያቱም የቦርዱ ግራ የገባው አሰራር፣ የተጫዋቾቹ ልጅ መሆን በጣም አሳሳቢ ነው። እነዚህ ሰበብ ላይ ደግሞ ራሞስን ያለ ተጫዋች መጨመር ነው። በኤንዞ ፈርናንዴዝ ይቅርታውን ተቀብለውታል። ለጊዜው ሰላም ይመስላል። የኮነር ጋላገር ነገር በጣም ልብ ይሰብራል። እንደዛ አይነት ታጋይ ተጫዋች መሸጥ ዋጋ ያስከፍላል። ለዛውም እንደ ላቪያ የጉዳት ችግር ያለበትን ሰው፣ እንደ ኤንዞ በዘረኝነት ቅጣት ሊጣልበት ያለ ተጫዋች እያሉ እሱን መሸጥ ግን ዋጋ የሚያስከፍል ይመስለኛል ብሎናል።
የቅጣቱን ነገር ግን ትተነዋል ብለዋል።
ቼልሲዎች በውስጥ እንቀጠዋለን ያሉት
ብለው ነበር። አሁን ደግሞ ቀርቷል ተባለ ቅጣቱ። ይቅርታም ጠየቀ እሱ በድጋሚ ተጫዋቾቹን ሲመለስ እና ቅጣቱ እንኳ የቀረ መሰለኝ።
ናስሪ ኖርዝ ለንደን የሚል አድማጫችን፣ ቼልሲ እንዲስተካከል ጊዜ ይፈልጋል። ኤንዞ ማሬስካ ትልቅ ፈተናዎች ይጠብቁታል። ጋላገር ግን ለአንጄ ፖስቴኮግሉ ቶተናም የሚሆን ልጅ ነበር ብሎናል። መህቡብ ፈድሉ፣ ስግብግቡ ቼልሲ ዋንጫ ከማሸነፍ ይልቅ ተጫዋቾችን ገዝቶ አትርፎ መሸጥ እንደ ስትራቴጂ እየተከተለ ይመስላል። አዲሱ የቼልሲ አሰልጣኝ በ squad ስፋት እንደ ፖቸቲኖ የሚቸገር ይመስለኛል። አሁን በኒኮላ ጃክሰን ላይ እምነት ያለው ይመስላል። አምናው ምንም ያልተለወጠ ቼልሲ እንደምናይ አልጠራጠርም ብሎናል። አጃሂብ ኢማም፣ ቼልሲ በጣም ከባድ ሁኔታ ላይ ያለው፣ ፖቸቲኖን አቆይቶ የነበረውን ፕሮጀክት ማስቀጠል እያለበት እንደገና ሌላ አሰልጣኝ ቀጥሮ ቼልሲ ስር ነቀሉ እንደገና ለመስራት እየሞከረ ነው። ነገር ግን የሚሆን አይመስለኝም። ከተሳካም ጊዜ ይፈጃል ባይ ነኝ። በተጨማሪም አያስፈርማቸውም ያሉ ተጫዋቾች እያስፈርማቸው ያሉ ተጫዋቾች ወጣቶች ናቸው። Risk እየወሰደ ነው። በጣም ደግሞ ለየት ያለ የተመለከትኩት በቼልሲ ነጭ የሚባል እንዳይኖር የተባለ ነው የሚመስለው። ሁሉንም እያስወጣ ያለው ጋላገር፣ ቤን ቺልዌል መውጣታቸው አይቀርም። ቢቆዩም ልምድ ያላቸው ስለሆነ ግን ጥሩ ተጫዋቾች ብቻ ነበሩ። ግን ቼልሲ እብደት ላይ ነው ያለው ማለት ይቻላል። መጨረሻቸውን ለመገመት አስቸጋሪ ነው ብሎናል። ኢድን ሀዛርድ የሚል አድማጫችን፣ የኤንዞ ማሬስካ ፈተናዎች አንደኛ ተጫዋቾቹን ወደ ብቃት መመለስ፣ ከጉዳት ነጻ ማድረግ፣ ልምምድ ወለድ ጉዳቶችን ማስወገድ፣ የአሰልጣኙን ልምድ ማነስ፣ የሚሰጠው ጊዜ፣ የ squad ኡ በጣም ወጣት መሆን፣ መልካም ነገሮች ደግሞ ብዙ talented የሆኑ ተጫዋቾች ያለው ቡድን መሆኑ፣ የሚሰጠው ልምምድ ተጫዋቾች መውደዳቸው፣ squad ኡ ሰፊ መሆኑ ጥሩ ነው ብዬ አስባለሁ። ምክንያቱም ዘንድሮ ቼልሲ ብዙ ውድድር አለበት፣ በዛ ላይ ብዙ የሚለቁ ተጫዋቾችም አሉ ብሎናል። ዞላ ማን ዩናይትድ፣ ቼልሲ ባለፈው season ያስፈረማቸው ተጫዋቾች ስማቸው በደንብ ሳሊዝ ሌሎች ተጫዋቾችን አሁንም እያስፈረመ ይገኛል። ግን ይህ ቡድን ግንባታው ብዙ የሚያስኬዱ አይመስለኝም። ከ100 ሚሊዮን በላይ ያወጣ ተጫዋቾችን አስፈርሞ በደንብ አልተጠቀመባቸውም። አዳዲስ ልጆች ሲመጡ ደግሞ እስኪላመዱ ጊዜ የሚወስዱበት ይመስለኛል እና ዘንድሮም ከትልቆቹ ጋር ተፎካካሪ መሆን ይከብደዋል ብዬ አስባለሁ። ኤንዞ ግን ግልጽ የሆነ ዘረኝነት ስላቅ ፈጽሞ አይኑን በጨው አጥቦ የመጣው የመጣበትም ገንዘብ ከፍ ያለ ስለሆነና በተለያዩ መንገድ ይቅርታ ስለጠየቀ ይመስለኛል እንጂ ትልቅ ጥፋት ነው እያጠፋው ብሏል። የመጨረሻ አስተያየት እንቀበል። ሬስ መሀመድ፣ ቼልሲ አሰልጣኝ ቶማስ ቱኸልን አሰናብቶ ግራሃም ፖተርን ወደ ክለቡ በአሰልጣኝነት ካመጣ ወዲህ ሁሉም ነገር ግራ ገብቶታል። እንደ አዲሱ የቼልሲ ባለሀብት አላማው እስካሁን አልገባኝም። ነገር ግን ቁጭ ብዬ ሳስብ ባለሀብቱ ተጫዋች እየገዙ መሸጥ የሚያተርፍ ይመስለኛል። የቼልሲ ውጤት ማምጣት ሆነ ማግኘት ማጣትም ሆነ ማግኘት ብዙ አያሳስበውም። የቼልሲ ተጫዋቾች ዝውውር ከመብዛቱ የተነሳ አሰልጣኙ ሆነ ወደ ቼልሲ ለሚመጡት ምርጥ 11 ለይቶ ለማውጣት አንድ ዓመት ይወስድበታል። የቼልሲ እንደዚህ በብዛት ተጫዋቾች ዝውውር ማድረግ እኔ በግሌ ክለቡን እየጎዳ እንደሆነ ነው የሚታየኝ። ለማንኛውም ግን ቼልሲ የተጫዋቾች ችግር የለበትም፣ እንዲሁ ዳግም የአሰልጣኝ ችግር ያለበት ይመስለኛል። ትልቁ ችግር አስተዳደራዊ አወቃቀር ይመስለኛል። አዲሱ ባለጠጋ ብዙም ስለ እግር ኳስ የማያውቅ እንዲሁም ደግሞ አለማወቁንም የማያውቅ ባለሀብት ነው። በመጨረሻም ጋላገር ምርጥ ባለተሰጥኦ ተጫዋች ነው። ነገር ግን ይህን ተሰጥኦ አውጥቶ ለመጠቀም የግድ ቼልሲን መልቀቅ አለበት። ጥሩ አሰልጣኝና ጥሩ ክለብ ካገኘ ደምቆ መውጣት የሚችል ተጫዋች ነው ብሎናል።
ቼልሲ የዝውውር ቁጥር ግን በሌላ ክለብ አይቼው ማውቀው አይመስለኝም። ማለት ይሄ ከመላው አዲስ ከቦካ ጁኒየርስ ተጫዋች አምጥተዋል። ከመላው ዓለም ነው ተሰጥኦ እያሰባሰበ ያለው እና ይሄ ተሰጥኦ stockpile ማድረግ ነው የሚሉት፣ ማከማቸት። ብዙ ተጫዋቾች ነው ሁሉም ተጫዋቾች ደግሞ ጥሩ ተጫዋቾች አዎ፣ ግን clear plan የለም።
ካልተጠቀምክበት ይባክናል።
የቼልሲ ዋናው ቡድን ውስጥ ተጫዋቾቹን integrate የማድረግ ግልጽ እቅድ አላየንም እስካሁን ድረስ። ያው ተጫዋቾቹን ሀሳባቸው ይገባናል፣ ወደ ስትራስቡርግ መላክ ነው። ሰኞ ዕለት ይህንን ጉዳይ በተመለከተ አንድ ፕሮግራም ሰርተን ነበር። ትልልቆቹ የእንግሊዝ ክለቦች ለምንድን ነው ሌሎች በፈረንሳይ፣ በቤልጅየም፣ በፖርቱጋል ያሉ ክለቦችን የሚገዙት የሚለው ነው። ሀሳቡ ምንድን ነው? ተጫዋቾቹን እዛ ማጎልበት በውሰት ሰጥቶ፣ ምክንያቱም አሁን አንዳንዶች ተጫዋቾች በቀጥታ ለቼልሲ ዋናው ቡድን እንደማይጫወቱ እናውቃለን። ካሌብ ዋይሊ አይጫወትም ለቼልሲ ዋናው ቡድን ለምሳሌ፣ በቃ በጣም ትንሽ ነው በእድሜ። ስለዚህ ምናልባት ወደ ስትራስቡርግ ይልኩትና አንድሬ ሳንቶስ ላይ እንዳደረጉት ወይም ጉዌላ ዱዌ ላይ እንዳደረጉት አሁን ከሆነ እዛ ጥሩ ተጫውቶ ወደ ቼልሲ ዋናው ቡድን እንዲመጣ፣ ካልሆነ በጥሩ የዝውውር ሂሳብ እንዲሸጥ ይመስላል ሀሳባቸው። እና የሚያስገርም ነው። በዚህ ቁጥር ተጫዋች ያስፈረመ ክለብ ከዚህ በፊት አይቼ አላውቅም። በቁጥር በተለይ ከቢሊዮን በላይ አለፈ። አሁን ባለፈው እንኳን 1 ቢሊዮን እያለን ነበር ባለፈው ክረምት። እና እኔ በሌሎች ስፖርቶች ላይ አንድ በጥሩ የተጻፈ research የሆነ ነገር ባገኝ ደስ የሚለኝ የአሜሪካ ስፖርቶች ላይ experience ያላቸው ሰዎች ናቸው እነዚህ ሰዎች። በአሜሪካ ስፖርቶቹም ላይ እንደዚህ talent stockpile ያደርጋሉ ወይ፣ talent ያከማቻሉ ወይ የሆነ ቦታ፣ ከዛ እነዛ ተጫዋቾች ከመጡ በኋላ ወደ ዋናው ቡድን የሚያድጉበት መንገድ ወይ pathway አለ ወይ የሚለው ባውቅ ደስ ይለኛል። ምክንያቱም እንግዳ ነው፣ ለእግር ኳስ በጣም እንግዳ አሰራር ይመስለኛል። ደግሞ አንድ ኔትወርክ ውስጥ ያለ አንድ ክለብ ነው ያላቸው፣ ስትራስቡርግ ብቻ ነው ያላቸው። በቤልጅየም ሌላ ክለብ መግዛት ለስትራስቡርግም ሊጨንቅ ነው። ደግሞ እንደምታውቂው አንድ በየሀገራቱ ደንቡ የተለያየ ነው። ግን ለምሳሌ በውሰት የወሰዱ አንዳንዶቹ ከሶስት በላይ ተጫዋች መጠቀም አትችይም። በውሰት ያስፈረምሽውን ተጫዋች ከዛ በላይ መጠቀም የማይቻልባቸው ሊጎች አሉ። በፕሪሚየር ሊግ ለምሳሌ አትችይም፣ ከሶስት ተጫዋች በላይ በአንድ line-up ውስጥ ማጫወት አትችይም። ስለዚህ 10 ምናምን ተጫዋች አስፈርሞ ለስትራስቡርግ መሸጥ አይችልም፣ መስጠት አይችልም። ምናልባት በስትራስቡርግ ስም ተጫዋች መግዛት ካልሆነ በስተቀር ጉዌላ ዱዌ ላይ እንዳደረገው እሱ ትንሽ እንግዳ ነገር ነው። ሜዳ ውስጥ ያለውም በሌላ አሰልጣኝ ስር ደግሞ እናያለን። ቼልሲን ወደ force ነት ሲመለስ ማየት ፈልጋለሁ። ምክንያቱም ያለፉት ዓመታት ክለቡ ለቅርብ ጊዜ ላለፈው 20 ዓመት ለነበረው ስምም ለኢንቨስትመንቱም የሚመጥን አይደለም። ሰዎቹ ግን ያው ብዙ ጥያቄ የሚያስነሳ ውሳኔ የሚወስኑ ሰዎች ናቸው።
አዎ፣ እንቀጥላለን። አድማጮቻችን፣ አሁንም አብራችሁን እንድትቆዩ ነው የምንጋብዛችሁ።